ይህ ህብረተሰብ ዛሬ ላይገነዘብ ይችላል፣ ግን ማስገንዘብ የእኛ ድርሻ ነው። በደረቅ ቃላት ሳይሆን ከተግባርም ከጥቅሙም ነው በሚል አይነት መንገድ የፓርቲ ፕሮግራማችንና እያንዳንዳችን ህይወት ለዚህ ቆሟል ብለን የተገዘትን ሰዎች ነን። እዚህ አንድ እንትን ያደረ እጁን ከዚህ የመለሰ ሰው የለም። አይደለም ወይ? እዚህ እኛ ነን የወሰንነው። የተወሰነ ሰው የወሰነው አይደለም። የመንደርን ምስረታን ፋይዳ ምንድን ነው? በመሰረቱ ህዝብ ተሰባስቦ ነው የሚኖረው በሰለጠነው ዓለም ውስጥ በገጠርም ሆነ በከተማ። እኛ እንደ አውሬ የትም ተበታትነን መኖራችን የእኛን ኋላ ቀርነትና ህይወታችንን ደካማነት የሚገልጥ ነገር ስለሆነ ይህን ገበሬ በአግባቡ ቀርበን አስረድተን ስናበቃ ለዚህ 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 ዓላማ ለራስህ ህይወት መለወጥ ይበጃል ብለን እናስረዳው። ትክክል ነን ወይ? አዎ ተብሎ ነው የተሰማራ ነው። ሌሎችም እንደዚሁ ሁሉ። ስለዚህ አንዱም ይሄ ነው። እኛ በተለያዩ ምክንያቶች ጠላቶቻችን በነገሩን ጊዜ ነው መሳሳታችን የሚገባን ወይስ ደግሞ በመሰረቱ መስራት ትክክልን ትክክል ያልሆነውን ነገር በተግባር አይተንና ራሱን ጠይቀና ተረድተን ነው ወይ? ስለ መንደርም በኢትዮጵያ ውስጥ ያለው አስተሳሰብ የተለያየ ነው። በተለያየ ይኸው ገበሬዎች እዚህ አሉ መካከላችን። ምንድን ነው አሁን ተሰማ ያለው ነገርና ሌላው ገበሬ ሊነጻጸር ይችላል ነው ወይ? ይሄን ልተወው ግድ የለም። ይሄ እንደሱ እንደ ህብረተሰቡ፣ እንደ አካባቢ ሁኔታ፣ እንደ ለምነቱ፣ እንደ ግንዛቤው፣ እንደ አመራሩ የተለያየ ችግርና ቅራኔ ውስጥ እንዳለን ግልጽ ነው። ግን ወያኔዎችን ያስነሳቸው የእንትን ነው ወይ? የአምራቾች ህብረት ስራ ማህበር በማቋቋማችን ነው ወይ? አንድ single አምራቾች ህብረት ስራ ማህበር አለ ወይ ትግሬ ውስጥ? ሙሉጌታ ንገረኝ። አንድ መንደር በህብረት ስራ ማን ነው በመንደር ተሰባሰቡ ብለናል ወይ? ለ15 ዓመት አንድ ገበሬ አንድ ሳንቲም ቀረጥ ወይም ደግሞ ግብር ጠይቀናል ወይ? ወይም ደግሞ አንድ single የሀገር ውስጥ ገበያ ሰራተኛ ሄዶ ሲያበቃ አንድ ቁና እህል ከትግራይ ሸምቷል ወይ? ይሄ ነው ወይ አሁን ቅራኔ ምክንያት ሆኖ ሲያበቃ ይውረሩን? ስለዚህ መረጃችንም ግንዛቤያችንም መንስኤው ምናምኑን በሚገባ ማጤን አለብን። እኔ አይመስለኝም ይሄ